ከባህር ዳር ተነስቼ ወደ አዲስ አበባ ለማንም ሳልናገር ከሀገር ለመውጣት አቀናሁኝ። ለትምህርት እድል ማንንም ሳላማክር ማንንም ሳልነግር እንዲሁ ከሀገር መውጣት ሐሳቤ ነበረም። የኢትዮጵያ መከራና ጭንቀት፣ የሰው ስደት፣ ስቃዩና ጦርነቱ፣ እፎይታ ያጣችው ነፍሴን ላስተነፍስ ከሀገር መውጣት አለብኝ ብዬ በተጓዝኩበት ጊዜ ነበረም። ድንገት ከባህር ዳር ወደ አዲስ አበባ አየር መንገድ ባረፍኩበት ሰዓት ነበረ። ልጄ ሆይ ይሄንን ሻንጣ አግዘኝ ያሉኝ አረጋዊ ሰው። ከዛም የእርሳቸውን ቦርሳ ይዤ ስጓዝ ወዴት እየሄድክ ነው አሉኝ እኒህ ሰው። የት ልትሄድ አስበህ ነው? በእውነቱ አደራህን ትበላ ዘንድ ጊዜው ጥሩ አይደለም። ኢትዮጵያ ስተነፍስ የመስ ነፋስ ዞሮ ያዜብ ነፋስ ሲነፍስ የጠፍ ጨረቃ ስትወጣ ያን ይህንን አድርግ የተባልከውን አደራህን ትበላ ዘንድ ለምን ሆነ? ስለምንስ ሀገርህን ኢትዮጵያን ጥለህ ወደ ባዕድ ሀገር ትጓዛለህ? አሉኝ እኒህ አባትም። ልቦናዬ ከሁለት ሲከፈል ተሰማኝ። የሐዘን ስሜት፣ የመፍራትና የመንቀጥቀጥ መንፈስ ተጫነኝ። ምን ማለት ነው? እንዴት አወቁ? ከሀገር እንዴት እንደምወጣ ተረዱ? እጅግ ተጨነቅኩኝ፣ እጅግ አሰብኩኝ። ይህኒ ሰውዬ ማን ናቸው? ልቦናዬ ከሁለት ትርክክ አለም። የምን የአዜብ ነፋስ ነው የሚያወሩት? ስለምን ሰላም ነው የሚያወሩት? ስለምን አደራ አልኳቸው። ምንም ነገር እንደማያውቁኝ። አይ ልጄ ብሎ ፈገግ አሉም። ጥቁር አስኬማ ጥቁር ቀሚስ ያደረጉ ትልቅና እጅግ የሚያረጁ አረጋዊ አባትም አባቴ ምን ማለት ነው? እስኪ አብራሩልኝ አልኳቸው በመደንገጥና በመፍራት ስሜት ውስጥ ሆኜ። ስሞት ማን ይባላል ስላቸው ቀና ብለው ተመለከቱኝና ዳግማዊ ሙሴ እባላለሁ አሉኝ በፈገግታም። ቦሌ ዓለም አቀፍ አየር ማረፊያ ወደ መላ ዓለም የሚጓዙ መንገደኞችን ይዟልና እዚህም እዛም ይርመሰምሳሉ። እኒህ አረጋዊ ሰው ድንገት የጠየቁኝ ጥያቄ አደራን ትተህ ወዴት ነው የምትጓዘው? ወዴት ነው የምትሄደው? ልጅ ናውቴ ነበር ያሉኝ። አእምሮዬ ላይ ያቃጭላል። አሁን ድረስ ጆሮዬ ላይ በሚያቃጭለው ያ ያረጁና እጅግም ከእድሜ ብዛት አንደበታቸው በቀዝቃዛው በጆሮዎች በኩል የጠየቁኝ ጥያቄ አደራህን ትበላ ዘንድ ከሀገር ልትወጣ ነው ያሉኝ ድምፅ አእምሮዬ ላይ ይመላለስብኛል። እኒህ ሰው ማን ናቸው? ለምንስ ይህንን ጥያቄ ጠየቁኝ? እንዴት ሳወቁ እላለሁ አእምሮዬ ላይ። የያዙትን ቦርሳ እንዳግዛቸው ከጠየቁኝና ይዤ ከኋላቸው በመከተል ላይ ባለሁበት ሁኔታ አእምሮዬ ጥያቄዎችን እየወለደ ለምንና እንዴቶችን ያበዛብኝ ነበረም። ይህ ነገሬ በድብቅና በስውር ከሀገር ለመውጣት ማንም ሰው በማያውቀው ለማንም ሰው ሳልነግርና ሳላወራ እንዲሁ ሹልክ ብዬ ለመውጣት ባሰብኩበት ጊዜ ነበረ እኒህን ሰው ያገኘኋቸው። እዚሁ አየር መንገድ ላይ እንባ ላይ ጀመረም፣ ይተናነቀኝ ጀመረም። ይህ ምን አይነት አለመታደል ነው ጌታ ሆይ እላለሁም። እውነት ለመናገር በረጅሙ አስረው ነፃነቴን የወሰዱብኝ ያክል እየተሰማኝ ነው። አንድ ምስጉን ተቅበዝባዥ ሰው የሚረዳው የሌለው ሳያስበው ከልጅነቱ ጀምሮ የገባበት ጉዳይ በዘመኑ ሁሉ እየተከተለ አልለቀው ያለ የማይለቀው አንድ ብኩን ወጣትነቱን የተነጠቀ ነግዶ ማትረፍ ያልተፈቀደለት አግብቶ መውለድ የተሳነው እንደ ጓደኞቹ ከሀገር ወጥቶ ቤተሰቦችን ማገዝ ሕይወቱን መቀየር እንዲሁም የተሻሉ ነገሮችን መሞከር የተሳነው ቃታሽ ሰው ቃታሽ ሰው ቃታሽ ሰው ናውቴ እያልኩ ወቅሰዋለሁ። ጊዜ እያለፈብኝ ዘመኑም እየተቀየረብኝ ከጓደኞቼ ያነሰ ዋጋ ቢስ ሰው መሆኔ ይገባኝ ጀመረም። መንከራተቱ፣ ከልጅነት ጀምሮ መሮጡ፣ እንዲሁም የማይገኝን መፈለጉ ልጅነቴን ጨርሶ ወጣትነቴን ያገባደደብኝ ወኔውን መንፈሱን ወጣትነትና ልጅነቱን የተነጠቀው ናውቴ ከቦሌ አየር ማረፊያ የሽማግሌውን ሻንጣ እየጎተትኩኝ ከኋላቸው በመከተል ራሴን ረግም ጀመረም። ዘመኔንና ጊዜን ረግማለሁኝ።
ወደኋላ እያልኩኝ የደረሰብኝንና ያገኘሁትን እጅግም ተስፋ የሚያስቆርጥ የህይወት መንገዴን እያስታወስኩ አቀርቅሬ እጓዛለሁኝ። ይህንን የሽማግሌውን ሻንጣ እየጎተትኩኝ ከኋላቸው በመከተል ወደሚጠብቀን ሽንጣም ባስ ለመግባት እርምጃዎችን ቆጥራለሁኝ። ከእድሜ ብዛት ትከሻቸው ወጣ፣ አንገታቸው ሰበር ያሉ ጥቁር ቀሚስን ከጥቁር አስኬማ ጋር ያደረጉ፣ በተጎነበሰው አንገታቸው ስር በደረታቸው አልፎ የተደላደለው ዘመናትን እንዳስቆጠረ የሚያስታውቀው በላብና በሙቀት ብዛት የወየበ ክብ ክብ መቁጠሪያዎች በነጩ ሲባጎ ክር ገመድ አልፈው በአንገቶቻቸው ስር በደረቶቻቸው ተቀምጠዋል። የእሳቸው ሁለት እርምጃም በአንድ እርምጃ እየተካው በሐሳቤ ስጓዝ እሳቸውን አልፌ ብዙ መሄዴ የገባኝ ዙሬ ስመለከታቸው ነበረም። ቦሌ ዓለም አቀፍ አየር ማረፊያ ላይ እኒህ ሰው ከአካባቢው የሉም። ግራ ቀኝ ዞርኩኝ፣ ሰዎችን ጠየቅኩኝ። ዳግማዊ ሙሴ የሉም። አየሁ የሚል ሰው ጠፋም። የቦሌ አየር መንገድ አስፋልቱን ዙሪያ ገባውን ቃኘው እንከራተት በዓይኖችም በእግሮችም ዞሮ ጀመረም። በተከለከሉ ቦታዎች ሳይቀር ተንከራተትኩኝ። ዳግማዊ ሙሴ የሉም፣ የሉም፣ ስውር ብለዋል። በርካታ በረራዎች አለፉ። የሚጠብቀን ሽንጣም ባስ መጦ ሌሎቹ ባሶች ተተኩ። እልፍ መንገደኞች ተሳፍረው እልፍ መንገደኞችም ወረዱ። እኒህን ሰው ግን ፈጽሞ ላገኛቸው አልቻልኩም። ነፍሴ ተጨነቀች። የሰጡኝ ቦርሳ ሻንጣ ምን እንዳለው እንኳን አላቅም። ይህንን ለማንስ ሰጥቼ አደራዬንስ ለማን አስረክቤ ወደ መንገዴ ወደ ምቸኩልበት ወደዛ ልጓዝ አልጀመረም። ነገር ግን እሳቸውን አጣኋቸው። ተንከራተትኩኝ፣ ዞርኩኝ። በጭራሽ ግን አየሁ የሚል ሰው አጣሁኝ። ህምጥ ይግቡ ስምጥ፣ በሰማይ ይብረሩ በምድር እኒህ ሰው የሉም፣ ከቦታቸው ተሰውረዋል። በእውነቱ ራሴን ረገምኩኝ። እንዲህ የሚፈታተነኝ ያጋንንት መንፈስ ነው ብዬ ማመን ጀመርኩኝ። በመንገዴ ሁሉ አዳዲስ ነገሮችን እየገጠሙ ከመንገዴ ከዓላማዬ ከሀሳቦች ሁሉ ሊያስቀሩኝ የሚሹት ለምን ይሆን እያልኩ አስባለሁኝ። ነገሮች ከአቅሜ በላይ ሆኑ። ባደራ የሰጠኝን ሻንጣ የት ልጣለው? እዛው ስንከራተት ውዬ አንድ የጥላ ቦታ ስቀመጥ፣ ሌላ ጊዜ ተነስቼ ስፈልግ ዳግማዊ ሙሴን የበላ ጅብ አልጮህ አለም። አማራጭ አጣው። አየር መንገድ የሚሰራ የወዳጄን ስልክ ሳልፈልግ ልደውልለት አስቤ ስልኬን አነሳሁኝ። ወደ ወዳጄ ከበርካታ ዓመታት በኋላ ለመደወል ተገደድኩኝ። ስልኩ ጠራም። Hello ዘመንፈስ። ይህ ስልክ ጥሪ ከዓመታት በኋላ በስልኬ ሰሌዳ ላይ ሳየው እውነት ለመናገር ደንግጬ ከወንበር የተነሳው አለኝ ወንድሜ። በአንድ ወቅት ማህበረ ሥላሴ ገዳም የምንኩስና ሕይወት ለመቀበል በአመክሮ ላይ የነበረው እጅግ ፈጣን አእምሮ ባለቤት የሆነው ወዳጄ ተዋናይ። በእርግጥ የእሱ ስም ተዋናይ አይደለም። አብረን በምንዞርበት፣ ፍለጋዎችን በምንፈልግበት፣ በምናስስበት፣ የአብነት ትምህርቶችን ስንማር በነበረበት ወቅት እጅግ በሚያስገርምና በሚያስደንቅ እውቀቱና ችሎታው የተነሳ እኔው ስም አውጥቼለት ነበረ። እጅግ ከመተዋወቃችን የተነሳ አንዳችን ለሌላችን ስም አውጥተናል። የእሱ ስም ተዋናይ ያልኩበትም ምክንያት ባለው የቅኔ እውቀቱ መጻሕፍትን በመመርመሩ አንዳንዴም በላይ መጻሕፍ እለዋለሁ። የእውቀት አድማሱን ለማስፋት በሚያደርገው ጥረትና ጥበባዊና እውቀታዊ የሆኑ አስፈሪና አስደንጋጭ የሆኑ የአስማታዊ ኮዶችንና ምርምሮችን በሰፊው የሚተነትን የሚያብራራ እንዲሁም የሚመራመር እጅግ እጅግ እግዚአብሔር አእምሮን የሰጠው ሰው ነው። እኒህን አስማታዊ ኮዶችንና ምርምሮችን በሰፊው የሚያደርገው ከዘመናዊ ዓለም ጋር ለማስታረቅ በ mathematical formula ና በፊዚክስ ቀመር የሚቀመር ፎርሙላዎችን ማውጣት ጀምሮ ነበር። በተለይ በ dimensional theory ጉዳይ፣ በመሰወርና በጊዜ መጓዝ time travel፣ እንዲሁም የብርሃን ፍጥነት speed of light በሚባሉ ጉዳዮች ላይ ጥልቅ ምርምርና ትንታኔ የሚያደርግ ገና ልጅ የሆነም በእድሜ የምንመሳሰልና የምንቀራረብ የሰው ልጅ መለኮታዊ ባህሪውን መግለጥ የሚያስችለውን ስውር ማንነት ዙሪያ በሰፊው የሚመራመር የሚሰራ እንዲሁም የሰው ልጅ እግዚአብሔር የሰጠው ልዩ መላካዊ ባህሪን አልተጠቀመበትም፣ አልገለጠውም ብሎ የሚያምን እግዚአብሔር እውቀትና ማስተዋልን አድልቶ ሰጥቶታል የሚባለው ሰው ነው። ወንድም ተዋናይ በተግባር የተመከሩና የተፈለፈሉ እውቀቶች እውነቶችን አይቶ የማይገረም የማይደነቅ ሰው አይኖርም። የኔ የልጅነት ጓደኛዬ ወዳጄ፣ ክፉ ደጉን አብረን ያየን ወንድሜም ነውና እርሱን ይህንን ተመልክቼ ተዋናይ ብዬ በስም አነገስኩት። እሱም ለኔ ስምን ሲሰይም ዘመንፈስ ይለኛል። የሆነ ጊዜ ለምን ነው ግን ዘመንፈስ የሚለውን ስም ያወጣልኝ ብዬ ጠይቄውም ነበረ። እንዲህ የሚል መልስ ነበር የሰጠኝ። ይኸውልህ መንፈስ አይያዝም አይጨበጥምም። እንግዲህ ይህን ያክል ነው ቁመቱ፣ ወርዱ ይህን ያክል ነው፣ ግዝፈቱ እና መጠኑ ይህ ነው አይባልም። መንፈስ በቦታው በጊዜው በሁኔታው የተገደበ የተወሰነ አይደለም። መገኛው እዚህ ነው፣ መዳረሻው ወደዛ ነው እንደማይባል ሁሉ መንፈስ ረቂቅነቱ ያየለ ምናልባት ተራራ ላይ ይሆን ምድር፣ ሐሩር ላይ ይሆን በረዶ ላይ፣ ከተማ ላይ ይገኝ ገጠር ላይ ግዝፈት የሌለው የማይዳሰስ እንደሆነ ይታወቃል አለኝ ተዋናይ። መንፈስ በገጠር ይሁን በከተማ፣ በተራራ ይሁን በኮረብታ እዚህ ያለ እንዲያለ እዚህ ቦታ ይገኛል እንደማይባለው ሁሉ ይኸውልህ ወዳጄ አለኝ ተዋናይ፣ ለዓመታት የማውቅህ የምወድህ ወንድሜ ነህ። አብሬህ በምኖርበት ዘመንና ባሳለፍኳቸው ጊዜ አንተን በግለት ክሊል ብቻ ነበር የማቅህ። ጠዋት ላይ የነበርክበት ቦታ ከሰዓት የማትገኝ እንዲህ ነው ወይም እንዲያ ነው ብዬ የማልገምትህ እንዲሁ ሳላውቅህ ዓመታት አብሬህ ኖርኩኝ። ዓላማህ ማንነትህ ያልተገለጠልኝ ጭራሽ የማላቅህ አይነት ሰው ትሆንብኛለም። በጣም የሚገርመው ስታደርገው እንጂ ስታስበው፣ ስትተገብረው እንጂ ስታወራው፣ ስትደርስበት እንጂ መንገዱን ስትጀምረው፣ ስትመታ እንጂ ስታደባ፣ ስትጥል እንጂ ስትታገል ፈጽሜ አይቼም አላቅም። አንዳንድ የተረዳኋቸውን ጉዳዮች እጅግ በሚገርም ሁናቴና እጅግ በሚያስደንቅ መንገድ አውቃቸውና ቀድመህ ትደርሰባቸው አገኛለሁ። አንዳንድ ነገሮችን እንዴት እንዳወካቸውና ማን እንደነገረህ ግራ እስኪገባኝ ድረስ ተገንዘባቸውና ተረድታቸው በፈገግታ ስታልፍ አይቻለሁኝ። ቁጣህና ደስታ፣ ሐዘንህና መከፋትህ፣ ማግኘትና ማጣትህ፣ መቸገርና መበልጸግህን እንዲሁ ማወቅ አይቻልም። ለዚህም ነው ወዳጄ ናቡቴን ዘመንፈስ ብዬ የምጠራው ብሎ ፈገግ አለ። ተዋናይ ለበርካታ ዘመናት ሊነግረኝ የፈራውን እንዳይነግረኝም መንገድ የዘጋውበትን ሁሉ እምባ ባቀረሩ አይኖቹ ተመልክቶ አጫወተኝ። በእርግጥ ይህ ሁሉ የሚገባኝ እንዳሰበኝ የረቀቅኩና ጎበዝ የሆንኩ ሰው ሁኜ ሳይሆን እሱ በተረዳበትና በገባው ልክ እኔን እንዲገልጦኛል። ግን ከዚህ ሁሉ ማንነትህ መሃል አንድ ነገር እመሰክራለሁ አለኝ መጨረሻ ላይ ፈገግ እያለ። ሚስጥር ጠባቂነትህና የቅን ልብ ባለቤት መሆንክን ግን ሁሌም እመሰክራለሁ አለኝ ተዋናይ። በእድሜ ተቀራራቢ መሆናችን፣ በአመለካከት የምንመጋገብ፣ ሁላችንም ያደራ ማዕት የተሸከምን የመንፈስ ዘላለማዊ የማይበጠስ ፍቅርና በመካከላችን ያለው ከሲባጎ የቀጠነው ነገር ግን የማይታየው እጅግም የበረታው እጅግም የጠነከረው እጅግም የሚያስተሳስረን የቃል ኪዳን ወንድምነት በመካከላችን አለም። በእርግጥ እርሱ በምንኩስና ሕይወት የመኖር ከዓለም ርቆ በምርምር በእውቀት በጥበብና በማስተዋል ከዚች ምድር ተለይቶ መኖርን ይሻ ነበረም። ይህንን የስልክ ጥሪ ከዓመታት በኋላ በስልኬ ሰሌዳ ላይ ስመለከተው ደንግጬ ከወንበሬ መነሳቴን አልደብቅህም። ኦ ዘመንፈስ፣ ኦ ወዳጄ አለ ተዋናይ። እኔም ተዋናይ ደህና ነህ? ስልኬን አልጠፋብህም እንዴ አልኩት። እርሱም መለሰ በፈገግታም ይህ የድምፅ ሞገድ እኮ ለስልኬ ልዩ መጥሪያዬ ነው አለኝም። ተዋናይ ስልክ ቢጠፋብኝ እንኳን ሞገደኛው ድምፅህ በሕይወት ዘመኔ መቼም በጆሮዎቼ የሚያቃጭል እንደሆነ ረሳህ እንዴ በማለት ፈገግ አሰኘኝ። ዛሬ ከየት ተገኘ ብሎ ጥያቄን ጠየቀኝ። መለስኩኝ። አዎ ዛሬ አንድ ጉዳይ ገጥሞኝ ወደ አንተ የደወልኩበት ምክንያት ብዬ ዘርዘር ብዬ ነገሮችን ለገራገሩ ለወንድሜ ለተዋናይ ያጫወትኩትም። አንተም ማገዝ የነፍሴ ጥሪ ነው ወዳጄ ብሎ መለሰልኝ። ለመሆኑ የቱ ነህ ነው አልኩትም ተዋናይን። ያለሁት ስራ ቦታ ነው። አንተ የት ነህ? ከየትኛው ተራራ ወይስ ከየትኛው ኮረብታ ሆነህ ነው የምትደውልልኝ? ወይስ ከየትኛው ገዳም ወይስ ከየትኛው አድባር ነው ስልክ ያጮክልኝ? አለ በስሱ እየሳቀም። ወዳጄ እኔ ያለሁት አሁን ቦሌ አየር መንገድ ላይ ነው። እዛው ውስጥ ነኝ። ፈጥነህ ልትመጣ ትችላለህ አልኩትም። በሚገባ 15 ደቂቃ ታግሰኝ አለ ተዋናይ። ለኔ ሲሆን ክንፍ የተገጠመለት መልአክ ነው የሚመስለው። ሲመጣ በእግሮቹ የሚራመድ አይመስልም። ፈጥኖ ደራሽና ወንድሜ ነው። ሲመጣ አየሁት ከሩቅም። ባለ ምጥቆ አእምሮ የኢትዮጵያ አየር መንገድ አለኝ ብላ ከምታምንባቸው ጥቂት ሰዎች አንዱ ተዋናይ የኔ ወንድም ተዋናይ ነው። እጅግ የተራቀቀውን የኤሮስፔስ መሐንዲስነቱን እጅግ በረቀቀ እውቀቱና ሙያው የሚተማመንበት የኢትዮጵያ አየር መንገድ በከፍተኛ ኃላፊነትና ሙሉ የትራፊክ ቁጥጥሩን እንዲቆጣጠር የተደረገ እጅግ እጅግ አስተዋይና አርቆ አሳቢ ወንድም ነው። የመንገድ እቅድን ማውጣት፣ የአየር ሁኔታን፣ የአየር ትራፊክ ቁጥጥር ገደቦችንና የነዳጅ ቆጣቢነትን ግምት ውስጥ በማስገባት ጥሩ የበረራ መንገዶችን የሚያቅዱ ጥቂት ሰዎች መካከል እንዲሁም የሜትሮሎጂ እውቀቱ የበረራ ላኪዎች የአየር ሁኔታ ትንበያዎችን ለመተርጎምና ሊከሰቱ ስለሚችሉ አደጋዎች በመረጃ ላይ የተመሰረተ ውሳኔን ለማድረግ ስለ ሜትሮሎጂ ጥልቅ እውቀትና ግንዛቤ ያለው ሰው ይህ ከፊት ለፊት የሚመጣው ተዋናይ ነው። አሰሳና ኤሮዳይናሚክስ የአሰሳ ገበታዎችን በመጠቀም የኤሮዳይናሚክስ መርሆችን በመረዳት እንዲሁም አውሮፕላን አፈጻጸም መለኪያዎችን በማስላትና የተሳኩ የሆኑ እቅዶችን በማቀድ ጥቂት ከሚባሉ ሰዎች መካከል አንዱ ነው። የእውነተኛ ጊዜ ውሳኔ አሰጣጥና የበረራ ላኪዎች በረራዎችን ያለማቋረጥ መከታተልና ያልተጠበቁ ክስተቶችን እንደ ከባድ የአየር ሁኔታና ሜካኒካዊ ጉዳዮችን ሁሉ መቆጣጠር እንዲሁ ለነሱ እጅግ አስፈላጊና አስቸኳይ ውሳኔዎችን የመወሰን ኃላፊነት አለበትም። ከአብራሪዎች ጋር ቅንጅት እንዲሁም ከአብራሪዎች ጋር በቅርበት መስራትና የእነርሱም የቅርብ አማካሪያቸው ነው። በበረራ ላይ ሁሉ ወሳኝ መረጃንና መመሪያዎችንም ይሰጣል። ከፍተኛ የአእምሮ ጉልበት የሚጠይቀውን እጅግም ቶሎ የመወሰን ብቃትና ጥበብን የሚፈልገውን ትልቁን ሙያ ተሸክሞታል። የአየር መንገድ ስራዎችን የሚከታተልና አብራሪዎች ውስብስብ የሆኑ የአውሮፕላን ስርዓቶችን እሱ በመወሰን በማስተዳደር በበረራ ወቅት ወሳኝ የሆኑ ውሳኔዎችን ለማድረግ ከፍተኛ የግንዛቤ ችሎታ ያለውም ሰው ነው። የኤሮስፔስ መሐንዲሱም እኒህን ባለሙያዎች አውሮፕላኖችን ይነድፋሉ፣ ያዳብራሉ፣ ይፈትሻሉ። በምህንድስና መርሆችና ችግር ፈቺ ችሎታቸው ላይ ጠንካራ መሰረትን የሚያስቀምጡና አሻራዎቻቸው ለሀገርና ለሕዝብ የሚጠቅሙ ጥቂት ሰዎች መካከል ነው። ባለ ጥምር ሳይሆን ጥምርምር የሆነ ሙያን ባለቤት የሆነው ኢትዮጵያ አለችኝ ብላ አፏን ሞልታ መናገር የሚያስችላት ሰው ነው ብዬ መተማመን እችላለሁ። ተዋናይ ወጣቱ፣ ተዋናይ ገራገሩ፣ ተዋናይ መልካሙ ለሀገርና ለቤተ ክርስቲያን ትልቅ ውለታን ይውላሉ ብዬ ከማምንባቸው ሰዎች አንዱ ነው። ወደ እኔ እየመጣ ከሩቅ ሲያየኝ እንደነወሳ በደስታ ሲፍነከነክና ፍቅሩን ከሩቅ ሲገልጥ አየሁትም። በፍጥነት ወደ እኔ መጣም። ካለው እጅግ የተከበረ ኃላፊነት እንዲሁም ከፕሮቶኮል በወጣ መልኩ ደስታውን አቅፎ ይገልጽልኝ ነበር። ተቃቀፍን። ዘመንፈስ ዘመንፈስ በፈገግታና በደስታ ደጋግሞ አቀፈኝ። ምን ነው? ምን ሆንክ? ምን ገጠመ? ከዚህ የቆምከው ምን ሆነ ነው? እያለ ደጋግሞ ጠየቀኝ። ወደ መኪናው ኮፈን እሱን እየከፈተ የዳግማዊ ሙሴን ሻንጣ የእኒያን የአረጋዊ ዕቃ እያስገባም አስቸኳይ ጉዳይ ገጥሞኛል እባክህ አልኩት ተዋናይን። ምን ገጠመ አለኝ ቆም ብሎ ከመኪናውም ደገፍ ብሎ። እስኪ ለማንኛውም መኪና ውስጥ እንግባና በዛው ላውራህ አልኩትም። እና ምን ገጥሞ ነው አለኝ። ቀጥለና መቼም አሁንም እንደ ድሮ እንዲሁ ትኳትናለህ፣ ትፈልጋለህ፣ ታስሳለህ። አሁንም ይህን ነገር አልተውከውም አይደል አንተ ነገር ብሎ ፈገግ አለም። እንዴት አድርጌ ተወዋለሁ? አንተማ ብዙ ነገሬን ታውቅ የለ ስንት ነገር አሳልፈናል። ስንት ፍለጋዎችን አብረን ኳትነናል። ስንት መከራና ችግሮችን፣ ስንት ሐዘንና ደስታዎችን፣ ስንት ማጣትና ማግኘቶችን አብረን አይተን የለ አልኩትም። እሱስ እውነት ነው፣ ያው ያንተው እየገረመኝ እንጂ አለ ተዋናይ። ተዋናይ ወደዚህ አየር መንገድ የገባበት ዋና ምክንያት አብረን በምንዞርበት፣ በምንጓዝበት፣ በምንሄድበት፣ በምንፈልግበትና በሚሰጠን ተልኮና አደራ በምናገኛቸው ታላላቅ ሰዎች ምክንያት ተገፍቶ ነው። እሱ ፍላጎቱ ሌላ ነው። ዓለማዊ ሕይወቱ ብዙም አያጓጓውም። በመንፈሳዊ ዓለም ውስጥ መኖር፣ በምንኩስና ራሱን ከዓለም አግልሎ የዓለምን እውቀትና ጥበብ መሸመትና መሸምጠጥ ነበር ሐሳቡና ዓላማው። ለዚህም ሲባል ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያሉትን ገዳማትና አድባራት፣ ጥንታዊ ቦታዎችን በማሰስ አብሮኝ የምጓዘው አብረን ክፉ ደግ ያየነው ወንድሜ ነው። ከዕለታት አንድ ቀን ነበረም አባመና የተባሉ አባታችን ሂድ፣ ከዚህ ምን ትሰራለህ? በዛ በዓለም ላይ ኑር፣ የምትሰራው የምትመራመረው ለዓለም የምታበረክተው በርካታ ነገሮች ይኖሩሃል። ልጄ ሂድ ወደዛ ማለት እርሱን እኔን በዚሁ እንድቆይ፣ በዚሁ አደራና ፍለጋዬን እንድፈልግ፣ በዚሁ የህይወት ሁሉ መንገዴ እንዲሆን በጥንታዊ መዛግብትና ጥንታዊ ቅርሶች የተሰወሩትን በመፈለግ በማሰስ እነርሱንም ለማግኘት በሚደረግ መንገድ ሁሉ ከእነርሱ ጋር እንድሳተፍ ለሀገርና ለሕዝብ የሚበጅን ስራ መስራት እንዳለብኝ ተነግሮኝ በዚሁ እንድቀመጥ አደረጉኝ። እንዲሁ እያደረግኩ ህይወቴን መራው ጀመረም። እርሱ ግን ወደዛ እንዲሄድ ተገደደ። በእርግጥ ከኔ መለየት አልፈለገም። ነገር ግን ጊዜው፣ ትዕዛዙ፣ ሁኔታው አንድ ላይ የተገጣጠመና እርሱ ወደ አየር መንገድ እንዲገባ ተደረገም። በመጨረሻም አብራችሁ የምትሰሩት አንድ የሚያደርጋችሁ እግዚአብሔር በጊዜና በቦታ በሁኔታ የሚያገናኛችሁ መንገድ አለ የአባመና መልእክት ነበረ። ለዚህም ሲባል እሱ ወደዛ እኔ ወደዚህ ሆንኩኝ እና ብዙዎቹን ፍለጋዎችን ያውቃቸዋል። ብዙውን ምስጢራዊ ተልእኮዎችንም ተካፍሏል። ለዛም እነርሱን ሳጫውተውና ሳወራው ቆየሁኝ። ከሀገር ለወጣም እንደሆነ ነገርኩት። የተጻጻፍኳቸውን መላ ኢሜሎችና የተሳኩትን የትምህርት እድሎች ሳሳየው ከፋው፣ እጅግ በጣም ተጨነቀ። ዘመንፈስ አንተና እኔ አልታደልንም። አንተና እኔ እንደ ሌሎች በደስታና በድሎት በፈለግነው ነገር ላይ ተመስርተን ልንኖር አልተፈቀደልንም። አደራ አለብን፣ የአባቶች አደራ አለብን። ስለዚህ የኔና ያንተ መንገድ አንድ መስመር እስኪሆን ድረስ ባለበት ብትጸና የአባመናን ቃል እንዴት ትረሳለህ? አለኝ እያዘነም። አልቻልኩም ወንድሜ፣ ብዙ ነገሮችን ሞክሬያለሁ። ነገሮቹ ሊስተካከሉልኝ አልቻሉምና ጭንቀትና መከራ፣ ችግርና ግፍ ሲደርስብኝ ነው ከሀገር መውጣት የተሳነኝ። የሀገሪቱን ሁኔታ አታየምን? ሌባ የበዛበት፣ ቀማኛ መንገዱና ሕይወቱ የተቃናበት፣ ኳሾና ውሸታም የተከበረበት ሀገር ላይ ምን ተስፋ አለኝና እኖራለሁ አልኩት አይን አይኑን እያየው። ሁላችንም ተስፋ ቆርጠናል። ሁላችንም የምንኖረው ህይወት የመቃተት ህይወት ነው። ይሄ ደስ ብሎኝ መኖረው ይመስልሃል አለኝ። እናንተ በገደላ ገደሉ በጋራ ሸንተረሩ በየዋሻው እየዞርኩኝ እፈልግ ዘንድ አሰስ ዘንድ ካንተ ጋር ሚስጥርና እውነት እንካፈል ዘንድ ያ የህይወቴ ሁሉ ራዕይ እንደሆነ አታውቅምን? ተገድጄ ወደዚህስ እንደገባሁ ረሳሁ አለኝ። እሱም አውቃለሁ፣ ቢያንስ አንተ እየኖርክ ነው አልኩት መልሼም። ቢሆንም አንተም በዛ ብትኖር በመንገድህ ብትጸና ነገሮቹ ይስተካከላሉ ብዬ አምናለሁ። እግዚአብሔር ደግሞ መንገዶችን እያቃና ይመስላል አለኝ። እውነት ነው። ነገር ግን ምን ገጠመኝ መሰለ፣ አሁን ከባህር ዳር አየር መንገድ ወደዚህ ወደ ቦሌ ተሳፍሬ እየመጣሁ እያለ ድንገት ስንወርድ ከአውሮፕላኑ ላይ አንድ አባት ዕቃቸውን እንዳግዛቸው ጠየቁኝ አልኩትም። እርሱ በጉጉት ይሰማኛል። እሺ ከዚያስ አለም። ከዛም ቦርሳቸውን ይዤ ሻንጣቸውን እየጎተትኩኝ ድንገት እንዲህ አሉኝ፣ ወዴት ነው የምትሄደው? ሀገር ጥለህ የት ነው የምትሄደው? አደራህን ትበላ ዘንድ የአባቶችን ሚስጥር የተካፈልክ ሀገር ጥለህ ሸሽት ለመሄድ ነው ናቡቴ ነበር ያሉኝ አልኩኝ። ድንገት ይህን ቃል ሲሰማ ደነገጠ። እሱም እኒህ ሰው ማን ናቸው አለኝ።
አዎ እንግዲህ ስማቸው ዳግማዊ ሙሴ እንደሚባል ነግረውኛል። ነገር ግን ይህን ሲሉኝ ደነገጥኩኝ። ነፃነቴን የተነፈገ፣ በምሄድበት ሁሉ የሚከተሉኝ፣ በፍላጎቴና በምኞቴ ምንም ነገር ማድረግ የማልችል አይነት ሰውም ተሰምቶኛል። በእርግጥ እኒህ አረጋዊ አባት በሆኑ አሁንም ባልተገለጠልኝ መልኩ ስሜንም ወዴት እንደሚሄድም እንዴት እንዳወቁ አላቅም። ለአንተ እንኳን ምንም ነገር ሳልነግርህ ከሀገር መውጣትን አስቤ ነበረ አልኩትም። ተዋናይም በመገረምና በመደነቅ ይሰማኝ ጀመረም። ከዛም በኋላ ወደ ሽንጣሙ ባስ ለመግባት ስንጓዝ ድንገት ስዞር እሳቸው የሉም። በቃ ጠፉኝ። ይህንን ቦርሳ እንደሰጡኝ ጠፉ። የት እንደገቡ የት እንደወጡ፣ ወደ ሰማይ ይግቡ ወደ ምድር ወዴት ይሰወሩ አላቅም። ይኸው ከ5 ሰዓት ጀምሮ እስከዚህ ሰዓት እሳቸውን መፈልግ ላይ ነው የምገኘው አልኩት። ተዋናይን እጅግ በመደነቅ ይህ እንዲህ ሊሆን ይችላል እና ድንገት ተሰወሩ ነው የምትለኝ? አለ ተዋናይ በጉጉት እያደመጠኝ። አዎ፣ ስለዚህ እንድታግዘኝ ነው የፈለግኩት። እኒህ ሰው የት እንደገቡ ምናልባት ወጣውም ከሆነ በ surveillance ካሜራችሁ በተገጠመው ካሜራ እንድታይልኝ ነው። ወይም ደግሞ በትራንዚትም አድርገው ወደ ሌላ ሀገር ተጉዘው ከሆነ መረጃዎችን እንድታይልኝ እንድታስስልኝ ፈልጌ ነው ወዳጄ። ይህንን የሰጡኝ ሻንጣ ውስጡ ምን እንደሆነ አላቅም። የሰውንም ዕቃ ማየት ከፍቶ መመልከት ነውር እንደሆነ አውቃለሁ። ስለዚህ የእኒህ ሰው መዳረሻ ማየትና ማወቅ አለብኝ። ለምንስ ስሜን ጠቅሰው ብዙ አደራ አለብህ፣ የምትፈልገው ነገር ይፈልግሃል፣ የአባቶችን አደራ ትበላ ዘንድ ጊዜው አይደለም ነበር ያሉኝ። ስለዚህ ብሄድም ምን ሊገጥመኝ እንደሚችል አላቅም። ከሀገር ብወጣም ምናልባት ሞትና መከራ ሁሉ ሊደርስብኝ ይችላል። ስለዚህ ወዳጄ ሆይ የዚህም መዳረሻ እባክህ እባክህ አግዘኝ አልኩት። አታስብ አታስብ ዘመንፈስ፣ ይህ ቀላል እኮ ነው። ወደ operating system ኡ እንግባና እንመለከተዋለን አለኝ። ከዛም ሰዓት ጀምሮ ያለውን እያንዳንዱ ሰዓት ላይ እያንዳንዱ ደቂቃና ሰከንድ ላይ የገቡና የወጡ መንገደኞችን በመመልከት ጥቁር የመነኩሴ ቀሚስ የለበሱ ሰውን በ surveillance ካሜራቸው እንዲፈልጉ ለባለሙያዎች ትዕዛዝን አስተላለፈ። ሰላም ውድ የዳና ሚዲያ ተከታታዮቼ፣ ለዛሬ ይህንን አቀረብኩላችሁ። ይህ እውነተኛ የሆነው የኔ በሕይወት ዘመን የደረሰብኝን ያገኘኝን የገጠመኝን በፍለጋዬ ወቅት በማሰስና እውነትን ለመግለጥ በምጓዝበት አካባቢ ሁሉ ያገኘኋቸውን የደረስኩባቸውን ነገሮች ለእናንተ እያቀረብኩላችሁ እገኛለሁ። ይህ ዳና ሚዲያ ነው። ዳና ሚዲያን አጋሩት። Like እና subscribe share ስታደርጉት ለመላው ዓለም የመዳረስ አቅም ይኖረዋል። ቤተሰባዊነታችሁን ተወጡ። Subscribe ያላደረጋችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። ቀጣይ የሚያጓጓውን እጅግ አስደናቂ የሆነውን እጅግም ታምር የሚያስብለውን ክፍል ይዤላችሁ እመጣለሁ። ይህ ከመንገዴ የተቀዳም ከህይወት ጅረቴ ሁሉ ለእናንተ ጨልፌ ማቀርብላችሁ ኢትዮጵያ ውስጥ ይህም አለ ብሎ ለማመን የሚከብድ ነው። ነገር ግን እውነት የሆነ ነው። ቀጣዩን በጉጉት ትጠብቁ ዘንድ እጋብዛችኋለሁኝ። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለዓለም ሁሉ እያልኩኝ ከወዲሁ ልሰናበታችሁ ነው። ሰላም